ጠቅላላ አይለቅም ሳያቅመደምድ። ቢስሚላህ ብዬ መድሑን ልቀድሰው፣ የሙስጠፋን ዝና የዛን የደግሰው፣ ተዳር እንኳን ቢሆን ሐዱን ባላደርሰው፣ ቢያግዘኝ ጌታዬን አልቀርም ሳልቀምሰው፣ በፈድሉ ወደ እኔ ፈይዱን ቢመልሰው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ሙስሊም እህትና ወንድሞቼ፣ እስኪ ገባ ገባ በሉና share like አድርጉት፣ ለሁላችሁም እንዲደርስ ወይም ደግሞ ለሁሉም ወንድምና እህቶቻችን እንዲደርስ share፣ like፣ invite አድርጉት። ችግር የለውም፣ ብዙ ብር የሚጠይቅ ነገር ስላልሆነ የማስተላልፈው መልእክት አለኝ። እጅግ በጣም ደስ የሚል ቀን ነው ዛሬ። እሱን በማስመልከት እንደ ግለሰብ የሚለው ይኖረኛል። በቻላችሁት አቅም ግን share like አድርጉት ለወገኖቻችን እንዲደርስ ማለት ነው። ገባ ገባ በሉ እስኪ፣ share አድርጉት፣ share አድርጉት፣ ግድ የላችሁ።
ሶላትና ሰላም ይጉረፉ ጧት ማታ በአሕመድ በኛ ጌታ ባዘሩዲ።
Share አድርጉት፣ share አድርጉት፣ share አድርጉት። ብዙ ሰው አይታየኝም። 10 ሰው ብቻ ነው እስካሁን ድረስ የገባው። ግድ የላችሁም፣ share አድርጉት ለሁሉም ሙስሊም ወንድምና እህቶች እንዲደርስ በቻላችሁት አቅም share አድርጉት። መልእክት አለኝ፣ ጠጠር ያለ መልእክት ማለት ነው።
በመርሑ በሆነው ዘፋኝና ሸላይ የሽሁዱን ቁንዲ በሆነ የቱም ቁጥር በጎረፈው ተላይ በዓለም
ግቡ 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 ግቡ።
አንድ ላይ ላይ በላይ ያላደሉ ታግላይ ተሸርዑ መንገድ ተሙላውን በላይ ያደረገው ሶመድ።
Share አድርጉት፣ share አድርጉት፣ share እና like።
መራመድ ስንቱ ቢወላገድ ባዳም ቢሆን ዘመድ።
ይሰማል ድምፁ? እስኪ ድምጼ ይሰማል በደንብ?
አደረገው አመድ።
እየተከታተላችሁኝ ያላችሁ ወንድምና እህቶች ድምጼ በደንብ ይሰማል? ልቀጥል?
የከውኑ ሙሐመድ የመሐባው
እስኪ አንድ ቁጥር ጻፉልኝ ይሰማል የምትሉ።
ተሱ ነው ወጀዶ የተሰጠው መርባት፣ በሱ እንጂ ይቀሰማል የጌታችን ሂባት፣ መቼም ነወትና ተጥንት የኑር ነባት።
እሺ፣ የተከበራችሁና የተወደዳችሁ ሙስሊም እህት ወንድሞቼ፣ ድምፁ ይሰማል አይደለም? ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይህንን መልእክት የምትከታተሉ በመኪዩ ናስር ወማ ፌስቡክ አድራሻ፣ እንደዚሁም በመኪዩ ናስር page፣ በመኪዩ ናስር ዩቱብ ይህንን ፕሮግራም የምትታደሙ ወንድምና እህቶቼ፣ ዛሬ እንግዲህ እጅግ በጣም ደስ የሚል ቀን ነው። ያው ደስታዬን ለመግለጽና አንዳንድ መልእክቶችን በእኔ በኩል የማውቃቸው ነገሮችን እናንተ share ለማድረግ ነው የገባሁት። እንግዲህ ያው እንደምታውቁት ሻሩ ረመዳን 28ኛ ላይ ነው የምንገኘው። አላህ ወፍቆን አልሐምዱሊላህ። ዛሬ ደግሞ ወደ አገር የሰማነው ዜና እጅግ በጣም ደስ የሚል ዜና ነው። እንደኛ አገር እስካሁን ድረስ ከሰማናቸው ዜናዎች ትንሽ ለየት ያለ ዜና ነው። ለእኛ ሙስሊሞች ለየት ያለ ዜና ነው፣ ግን ብርቅ አይደለም፣ ብርቅ አይደለም። በሀገራችን ይህን ነገር ማግኘት እሰይ የሚያስብል ነገር ነው። ግን ከሌሎቹ አንጻር ስናይ ግን በቂ አይደለም የሚል እምነት አለኝ። የግል እምነቴ ነው የምናገረው። በተለይ share አድርጉት፣ ግድ የላችሁም፣ share አድርጉት፣ ለወንድምና እህቶቻችን እንዲደርስ share አድርጉት፣ ግድ የላችሁ። አያስከፍልም ዋጋ ስለማያስከፍል ሁሉም ወንድምና እህቶች መስማት ቢችሉ አሪፍ ነው። እንግዲህ ዛሬ አይታችሁ እንደሆነ ለበርካታ ዓመታት በአዲስ አበባ ከተማ መስተዳድር ውስጥ ጥያቄ ሲጠየቅ የነበረ ነገር እና እንደዚሁም በአፍሪካ አንድነት አጠገብ ዓለም አቀፍ ስታንዳርዱን የጠበቀ መስጂድ እና የምርምር ማዕከል ሊገነባ ቦታ ተሰጥቶናል። አልሐምዱሊላህ ጥሩ ጅምር ነው። እንግዲህ በለውጡ ጊዜ እያየናቸው ካሉት ነገሮች አንዱ ይሄ ነው። ከሌሎቹ ሃይማኖቶች አንጻር ስናይ ደግሞ ትንሽ ደከም ብሎ ነው የኛው የሚታየው። ሁላችንም የምናውቅ ነገር ነው። ግን ብልጥ ልጅ የሰጡትን ይዞ ነው የሚያለቅሰው። ስለዚህ አልሐምዱሊላህ ለሚል ደግሞ ይጨመርለታል። አላህ በችሎታውና በትልቅነቱ በእኛው እድሜ፣ ሱብሃንአላህ፣ በእኛው እድሜ ቢያንስ ለ72 መሳጅዶቻችን፣ አዲስ አበባ ውስጥ ለሚገኙ ለ72 መሳጅዶቻችን የይዞታ ማረጋገጫ ወረቀት የተሰጠበት ቀን ነው ዛሬ። ከዚህ በላይ የሚያስደስት ነገር የለም። እስካሁን ድረስ በጣም በርካታ መስዋዕትነት ሲከፍሉ የነበሩ ወንድሞቻችን፣ ትላላቆቻችን፣ አሊሞቻችን፣ የሃይማኖት መሪዎቻችን ብዙ መስዋዕትነት ከፍሎ ያለፉ ወንድሞቻችን አሉ በዚህ ጉዳይ ላይ ማለት ነው። ቀደም ሲል በነበረው ስርዓት ላይ ብዙ ነገር አይተን ነው ያሳለፍነው። አልሐምዱሊላህ። ሰብር ደግሞ ያው የተቀመጠ ሰው የተሻለ ነገር ያያል። ለውጡ የመጣው ግማሽ አካሉ ሙስሊምም ቢሆንም ይሄ ነገር በዚህ ሰዓት በለውጡ ጊዜ መታየቱ እሰይ የሚያስብል ነው። ከሌሎቹ ሃይማኖቶች አንጻር ስናይ ግን በቂ አይደለም። እኛ ግን ዛሬ የተሰጠው በአፍሪካ አንድነት አጠገብ የተሰጠን ቦታ መንግስትም የአዲስ አበባ ከተማ አስተዳደርም እጅግ በጣም ሊያስመሰግን የሚችል ነገር ነው የተሰራው። ግን ብዙን ጊዜ እኔ በጣም የሚገርመኝ ነገር ቢኖር እኛ ራሳችን ሙስሊሞች፣ share አድርጉት፣ share አድርጉት፣ ግድ የላችሁ። እኛ ራሳችን ሙስሊሞች አንዳንዴ ራሳችን አገራችን አድርገን እንቆጥራታለን ወይ ኢትዮጵያ? ደስታችንና ፈንጠዝያችን በጣም ጎልቶ ሲወጣ በራሳችን እኮ አንዳንዴ የማንተማመንበት ሁኔታ የሚያስመስሉ ነገሮች አሉ እኮ። እኛ እኮ ከኢትዮጵያ አንዱ አካል ነን። ያውም ትልቅ ታሪክ በኢትዮጵያ በነጃሺ ታሪክ ትልቅ ታሪክ የተሰራበት ቢላልል ሐበሺ በሚል ዓለም በስሙ የሚፎክርበት፣ በስሙ የሚደሰትባቸው ትላልቅ ሰዎች የተፈጠሩባት ሀገር ነች ኢትዮጵያ እኮ። እጅግ በጣም የሚገርማችሁ ነገር ከዚህ በፊት ያለፉት መንግስታት፣ እኔ አሁን ፖለቲካ ውስጥ መግባቴ አይደለም፣ የነበረ ነገር ማስታወስ ደግሞ ግድ ይለናል። ከዚህ በፊት በነበሩት መንግስታት፣ ከዚህ በፊት በነበሩት ስርዓት ሁሉ የሙስሊሙ ታሪክ እንዲቀበርና እንዲደበቅ ነበር ሲደረግ የነበረው። Share አድርጉት፣ share አድርጉት፣ ሁሉም ወንድምና እህቶች እንዲሰሙ። በጣም ደስ ብላ ስላለኝ ነው። በሌላ በኩል ደግሞ ለማስተላለፍ የምፈልገው መልእክት አለ ለሙስሊም ወንድምና እህቶች። እንግዲህ ረመዳን ነው፣ 28ኛ ለይል ነው ዛሬ። በዚህ ለይል ዱዓ የሚደረግበት ወቅት ነው። ለራስ ብዙ ነገር የሚለምኑበት፣ ለሀገር የሚለምኑበት ሰዓት ነው አውቃለሁ። ግን እንድገባ ያስገደደኝ ነገር አለ። አንደኛው ደስታ ነው። በሌላ መልኩ ደግሞ መልእክትም አለኝ ለአንዳንድ ወንድምና እህቶች። ስለዚህ ቀደም ሲል በነበረው ስርዓት ላይ ያለው ተጽዕኖ አሁን የሆነ ነገር ስናገኝ፣ ትንሽ ነገር ስናገኝ እንድንደሰት ያደርገናል። ያ ነገር ነው በቃ አሁን ፈንጠዝያ እንድንደሰት የሚያደርገን ነገር ያሳለፍነው ተጽዕኖ ነው። የሙስሊሙ ታሪክ፣ የእስልምና ታሪክ የያዙ ቦታዎች፣ ሀድራዎች፣ እስልምና ዲንን የሚያስተምሩት መዛግብቶች ያሉበት ቦታዎች በጣም በርካታ ቦታዎች አሉ። እነ ነጃሺ መስጂድን ብትሉ ስንቱ ጠርቼ ስንቱን እተዋለሁ። እነዚህ ቦታዎች ሁሉ ታሪካቸው እንዳይወጣ፣ የኢትዮጵያ ታሪክ እንዳይሆን ሲደረግ የነበረበት ሁኔታ ነበር። ሱብሃንአላህ። ሁሉም ነገር ጊዜውን ጠብቆ አባቱ ሲመጣ ይወጣል። አልሐምዱሊላህ። ለእኛ ደግሞ አላህ ከብዙ ነገር ከለገሰልን ነገር ሁሉ ሰብርን ለግሶልናል። አልሐምዱሊላህ። ምንድን ነው ነጃሺ ከኛ ይልቅ ሌሎች ሀገሮች ናቸው የሚኮሩበት። ነጃሺ ከኛ ይልቅ ቢላል ሐበሺ ከኛ ይልቅ ብዙ ሀገሮች ናቸው የሚደሰቱበት። ሱብሃንአላህ። በእነዚህ ሰዎች ስም፣ በእነዚህ ዓሊሞቻችን፣ በእነዚህ ትላልቅ ሰዎች ስም ብዙ ነገር አልተሰራም በሀገራችን። ቀደም ሲል የነበረው ስርዓት ይሄን ነገር የእስልምናው ታሪክ እንዳይወጣ ትልቅ ተጽዕኖ ሲያደርግ ስለነበረ ነው። በቢላል ስም የወጣ የተሰራ የጎላ ነገር የለም። ስሙ ግን ትልቅ ነው በዓለም። ጀነት የተመሰከረለት ነው ቢላል። ሱብሃነላህ። ነጃሺ ትልቅ ታሪክ ያለው ነው። በቅርብ ጊዜ ግን ያለኝ መረጃ ውቅሮ ነው ነጃሺ የሚገኘው፣ ትግራይ ክልል ውስጥ ውቅሮ ነው የሚገኘው። ይህ መስጂድ እጅግ በጣም የሚገርማችሁ ነገር ማለት ነው፣ የኢትዮጵያ መንግስት ቀደም ሲል ሲያስተዳድረን የነበረ መንግስት ለብዙ ጊዜ አፍኖት የተቀመጠ ቦታ ነው። በጣም የሚገርማችሁ ነገር ከቅርብ ጊዜ በኋላ ግን ራሱ ሌሎች ሀገሮች በነጃሺ ስም መጠቀም ሲጀምሩ አሃ እኛ እያለን ይሄን ነገርማ ሌላ ሀገር መጥቶ አይጠቀምም በሚል ቱርክ እንቅስቃሴ ሲጀምር ነው። ምናልባት ትግራይ አካባቢ ያላችሁ ወንድሞቼ እና እህቶቼ ካልዋሸውኝ የነጃሺ መስጂድን የነጃሺ ታሪካዊ ቦታን የተረከበው የቱርክ መንግስት ነው። የቱርክ መንግስት እንደዚህ Islamic የሆኑ ቦታዎች አይታችሁ እንደሆነ በሐረም ላይ ራሱ የነበረው ነገር ቱርኮች ቀደም ሲል ራሱ የነበራቸው ዲንን የማነጽ እንትናቸው በጣም ከፍተኛ ስለነበረ ውቅሮን ራሱ እንዳለ ነው የተረከቡት ከተማውን። እኔ ባለኝ መረጃ ማለት ነው። ውቅሮን እንዳለ ከተማውን ዓለም አቀፍ ስታንዳርድ የጠበቀ ከተማ ሊያደርጉ እንደተረከቡት ነው በፊት ማቀው። እስካሁን ድረስ ምን እየተሰራ እንዳለ አላቅም፣ ከሀገር ውጭ ስላለው ማለት ነው። ስለዚህ ሌሎች ሀገሮች መጥተው በእኛ ነገር መጠቀም ሲጀምሩ የኢትዮጵያ መንግስትም አሃ እያለ መጣ። ሱብሃንአላህ። አሁን ያለው እንግዲህ በዶክተር አብይ ዘመን ያለው ለውጥ ይበል የሚያሰኝ ነው። ጅምሩ ጥሩ ነው። በዚህ ግን መዘናጋት የለብንም ወንድምና እህቶቻችን። በተለይ በጋራ ለሚደረጉልን ነገሮች፣ በጋራ መንግስት ለሚያደርግልን ነገር በጋራ ነው መቆም ያለብን። ጥቃቅን ነገሮችን ፈልገን ጥቃቅን ነገሮችን መካከላችን አስገብተን እኛ እርስ በራሳችን እንድንከፋፈል የሚያደርጉልን ነገሮች መቆጠብ አለብን። ከነዚህ ነገር መቆጠብ አለብን። እኔ በጣም በጣም የሚገርመኝ ነገር ቢኖር ሌሎቹ ሃይማኖቶች ተከባብረው ተቻችለው ብዙ ልዩነቶችን ቢኖሯቸው ማለት ነው። አይታችሁ እንደሆነ በኢትዮጵያ እንግዲህ እስልምና ብቻ አይደለም ያለው፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ካቶሊክ አለ፣ ሰባተኛ ቀን አድቬንቲስት አለ። እንግዲህ ኢትዮጵያ ብዙ ሃይማኖቶች ሀገር ናት። እነዚህ ሃይማኖቶች ሌሎቹ ግን ብዙ ልዩነቶች በመካከላቸውን ቢኖሩ ተቻችለው እርስ በርሳቸው እዛው ደብቆ ችግርን ቢኖራቸው እዛው ሲፈቱ እናያለን። የኛው ነገር ወዲያው ነው ሜዳ መጥቶ የሚወድቀው። ሱብሃንአላህ። እስልምናችን የሚያስተምረን ይሄ ነው አይደለም። እስልምና የሚያስተምረን ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ወንድምህን ኢነመል ሙእሚኑነ ኢኽዋ ይላል። እኔ ሐዲስ ለመናገር ብቃቱም የለኝም እውቀቱም የለኝም። ግን እኛ እንደዚሁ በላኢላሃ ኢለላህ ብቻ እየተመራን አንድ አይነት ሰዎች እየሆን በመካከላችን ብዙ ክፍተቶች እንዲፈጠሩ ስንደረግ ነበር። ብዙ ነገሮች መሐመድና አህመድ ሲጣሉ እንዲጣሉ የሚደረግበት ሁኔታ ነበር። ጀማልና ከማል ሱብሃንአላህ፣ እኛው በእኛው ስንተረማመስ ግማሹ እንደዚህ ነው፣ ግማሹ እንደዚህ ነው፣ ግማሹ ፈርዱን ትተን በሱናዎቹ አንድ የሚያደርገን ትተን በሚያለያዩ ነገሮች ላይ focus እያደረግን እንደዚህ እንድንሆን እንደዚህ እንድንደራረግ ከፍተኛ ጥረት ሲደረግ ነበር። አሁንም ያ ነገር ተከትሎ መምጣት የለበትም። እኔ አንዳንድ ወንድሞች እዚህ ላይ አላህ የሰጠን ኒዕማ ወይም ደግሞ አላህ የሰጠን ስጦታ ላይ ብዙ ነገሮችን ጥሩ መልእክቶችን ማስተላለፍ ስንችል የምናስተላልፋቸው መልእክቶች እጅግ በጣም ያሳዝኑኛል። በተለይ ሀያ የሚባል ነገር፣ አክብሮት የሚባል ነገር የሌለን ከሆነ ሙስሊም ሁነን ስነ ምግባር ተላብሰን የምናስተላልፋቸው መልእክቶች አደባቸውን የጠበቁ ካልሆኑ እጅግ በጣም የሚያሳዝን ነገር ይሄ ነው። ወንድምና እህቶች፣ ትላልቅ ፔጆች ያለን ወንድሞች አለን። ለሙስሊሙ ኡማ ትልቅ ገድል እየሰራን ያለን ወንድሞች አለን። በጣም ደስ የሚል ነገር ማለት ነው። ታዲያ አንዳንዴ ስንሸወድ ወይም ደግሞ ከመንገድ ስንወጣ እንታያለን። ለምን? ዑለማዎቻችን አሊሞቻችን እኛ ካላከበርናቸው ማን ሊያከብራቸው ነው? ሰው ደግሞ በተፈጥሮ ተሳሳች ነው፣ ይሳሳታል። ህዝብን የሚመራ ሰው፣ ሰውን የሚመራ ሰው ሊሳሳት ይችላል። በመካከላችን ለሚፈጠሩ ክፍተቶች፣ በመካከላችን ለሚፈጠሩ ምክንያቶች እኛው ነን መፍትሄ መፈለግ ያለብን። እርስ በራሳችን ነው ሚዲያ ላይ እየወጣን አንዱን አሊም እያንቋሸሽን ሌላውን እየሰቀልን ስንፈልግ ፖለቲካ ውስጥ እየገባን፣ ስንፈልግ የፖለቲካ መጠቀሚያ እየሆንን መሆን የለበትም። እኔ እንደሚመስለኝ ከሆነ በጣም በርካታ ችግሮች መካከላችን ላይ አሉ። አላህ ያንሳልን፣ ወላሂ አላህ ያንሳልን። እኛን እውነቴን ነው የምላችሁ፣ ሌሎች ሃይማኖቶች እንድንጠነክር ያደርጉናል እንጂ ከሌላው ሃይማኖት ይልቅ እኛን ራሳችን እየበደልን ያለነው ራሳችን ነን፣ እኛ ነን። ለእኔ በትንሹ አቅሜ በትንሹ እውቀት የሚታይ ነገር ማለት ነው። እንዴት ነው ራሳችን የምንበድለው? መንግስት የሆነ ነገር ለማድረግ ሲፈልግ የሆነ ነገር የሆነ አተካራ የሆነ ነገር እያነሳን እርስ በራሳችን ስንናቆር፣ እንደዚህ አይነት ትላልቅ ነገሮች በሚጠይቁበት ቦታ ላይ ድምጻችን አንድ አድርገን ከፍ አድርገን ባለመጠየቅ፣ ጥቃቅን በሆኑ ነገሮች ምክንያት እየፈለግን የፖለቲካ ሰዎችም እጃቸውን እያስገቡብን በመካከላችን ክፍተት እንዲፈጠር ሱኒ፣ ሰለፊ፣ ዋሃቢ፣ አልሐባሽ የሆነ ነገር የሆነ ነገር እያሉ ምክንያት እየፈጠሩ በመካከላችን ላይ ክፍተት እንዲፈጠር የቤት ስራ ሲሰጡን የቤት ስራውን ተቀብለን በመበተን በ social media ላይ እከሌ ብለን ያውም ስም እየጠራን አንድን አሊም፣ አሊሞች እኮ የአንቢያዎች ወራሽ ናቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ስማቸውን እያነሳን እያንቋሸሽ ትላንት ከትላንት ወዲያ ደግሞ ወንድሞቻችን ታላላቆቻችን የዕልም አስተማሪዎቻችን እነ ያሲን ኑር አላህ ይጠብቃቸው፣ እነ አህመዲን ጀበል፣ እነ አቡበክር፣ እነ ካሚል፣ እነ በድሩ ትላልቅ አሊሞቻችን ለእስልምና ሲሉ ነበር መስዋዕትነት ሲከፍሉ የነበሩት። አሁን ደግሞ መንግስት አቅርቧቸው ከመንግስት ጋር contact አድርጎ እስላምን ወክለው ሲሰሩ ደግሞ ስንፈልግ ለነሱም ስም እንሰጣለን። አጃኢብ ነው። ስንፈልግ ያሲን ኑሮ እንሰቅላለን፣ ስንፈልግ እናወርደዋለን። አቡበክርን እንሰቅለዋለን፣ ስንፈልግ እናወርደዋለን። ሙፍቲውን እንሰቅላቸዋለን፣ ስንፈልግ እናወርዳቸዋለን። ሱብሃንአላህ። አንድ ቀን የሆነ ስህተት ወይም ደግሞ አንድ ቀን በሆነ ሚዲያ ላይ ሲታዩ ፖለቲካ ውስጥ ገብቷል እኮ እንላለን። እኛ ስንጠይቅ የነበረው ነገር ምንድን ነው? የኢትዮጵያ የፖለቲካ ሁኔታ ሙስሊሙን ያሳተፈ አልነበረም። የመጀመሪያ ጥያቄያችን ሙስሊሙን እንደ አገሩ አይቆጥርም። ሙስሊሙን ማግኘት ያለበት ጥቅም አላገኘም። በስልጣንም በሀገርነትም ደረጃ መጤ ሃይማኖት እንደሆነ ተደርጎ ነበር ሲቆጠር የነበረው። ለምንድን ነው ባለፈው የእስልምና ጉዳይ ወይም ደግሞ የመጅሊስ ጉዳይ ፓርላማ ገብቶ እንዳይጸድቅ የተደረገው? ማን ነው የከለከለው? ለምንድን ነው የቆየው? ለምን ይመስላችኋል? የእኛው ችግር ነው፣ አትጠራጠሩ። ስለዚህ ችግሮች ሲፈጠሩ፣ በውስጣችን ችግር ሲፈጠር እኛው ነን መፍታት ያለብን እንጂ በየሚዲያው እየወጣን የወንድሞቻችን የዓሊሞቻችን ስም እያንቋሸሽ አንዱ ስንሰቅል፣ አንዱ ስናወርድ፣ አንዱ ስንገፋ፣ አንዱ ወደኋላ ስንጎትት እስከ መቼ እንቀጥላለን? ወንድምና እህቶች፣ ሱብሃንአላህ ሱብሃንአላህ። የወንድሙን ሀይብ አውጥቶ ለሚናገር ሰው ሸሪዓ ያስቀመጠ ነገር የለም። የእስላምን ሀይብ ወይም ደግሞ በእስልምና ውስጥ የሚደረገው ነገር ለ social media ለተለያዩ ሚዲያዎች ማቀበል አግባብ ነው? እስልምናችን ይደግፈዋል? የወንድሞቻችን ስጋ ታላላቆች አሊሞቻችን ስጋ አንስተን ለመቦጨቅስ እስልምና ይፈቅድልናል? Share አድርጉት ባካችሁ፣ share አድርጉት፣ ግድ የላችሁ፣ አያስከፍልም ምንም ነገር። እስልምናችን ለሁሉም ነገር ደረጃና ለሁሉም ነገር ቦታ አስቀምጦለታል። እነዚህ አሁን ትላልቅ page ላይ የሚሰሩ ወንድሞቻችን የሆነ ነገር ሲያገኙ ብቻ አውጥቶ የአንዱ ስም ማጥፋት፣ የሆነ ነገር ሲያገኙ ብቻ አንስተው የሆነ ነገር ሰው ማጥፋት፣ የሆነ ሰው መደገፍ፣ ይህ ሁሉ መጫወቻ እኮ የሆን እኮ ነው። እኛ ፖለቲካ ውስጥ አጎቴ ፖለቲካ ውስጥ ካለ፣ በመጅሊስ ውስጥ የሚሰራ አጎት ካለኝ ለእሱ ደግፌ እዚህ ላይ የሆነ ነገር ከምለጠፍ ከሆነ እስልምናውን ትቼ ሌላ ነገር እያደረግኩ ነው ማለት ነው። አንዳንዶቻችን ደግሞ ጭራሽ ከእስልምናችን ብሔራችንና ወይም ደግሞ ማንነታችንን የምናስቀድም ሰዎች አለን፣ ሙስሊሙ ነን። እጅግ በጣም የሚገርም ነገር ነው። እዚህ social media ላይ የሚለጠፈው ነገር በጣም የሚገርም ነገር ነው። ሱብሃንአላህ። ቆም ብለን ራሳችን ልናይ ይገባል፣ ልናስብ ይገባል።
ሃይማኖታችን እስልምናችን ከምንም ነገር በላይ ነው። ከጎሰኝነትም ከጎጠኝነትም ከምንም ነገር በላይ ሃይማኖታችን ነው። ልንጠብቀው ይገባል። እምነታችን ከመሬት ተነስተን ዝም ብለን የሆነ ሰው ስለተለጠፈ ብቻ እሱ ላይ የለጠፈው ነገር ተቀብለን የዓሊሞችን ስም ማንቋሸሽ የለብንም። የዑለማዎቻችን ስም ማንቋሸሽ የለብንም። ሃይማኖታችንን ማርከስ የለብንም። እስልምና ሃይማኖት በየትኛው መመዘኛ ነው ስድብን የሚደግፈው? በየትኛው መመዘኛ ነው የወንድሙን ሀይብ አውጥቶ ሜዳ ላይ እንዲዘረግፍ የሚደግፈው? በየትኛው መመዘኛ ነው ደግሞ ወንድሙን እንዲያማ የወንድሙ ስጋ እንዲቦጭቅ? በየትኛው መመዘኛ ነው? የቱ ጋ ነው የሚናገረው? በእርግጥ የሚያጠፋ ሰው አለ። የሚያጠፉ ወንድሞቻችን፣ ታላላቆቻችን፣ አሊሞቻችን ቀስ ብለን ነው እኛው ነው መመለስ ያለብን እንጂ አውጥተን social media ላይ ስማቸውን እየለጠፍን። ትናንትና የሆነ ነገር አይቼ በጣም ነው ያዘንኩት። እንዴት ነው ሙፍቲን ወስደን ከአንድ ኦርቶዶክስ እምነት ተከታይ ጋራ ስማቸው ፎቶቸው የምንለጥፈው? እንዴት ነው ያሲን ኑሮ ፎቶ ከአንድ ዲያቆን ጋር አድርገን የምንለጥፈው? ሱብሃንአላህ። እንዴት ነው የሙፍቲን ፎቶ ከዲያቆን ዳንኤል ስር አድርገን የሙፍቲን ፎቶ? ቆም ብለን እናስብ እንጂ አንድን የእስልምና የዲን መሪ ከአንድ ሌላ ሃይማኖት እምነት ተከታይ በታች አድርገን ዝቅ አድርገን ነው በላይ ላዩ አድርገን ያው ሱብሃንአላህ ያውም በረመዳን ልንቆጠብ ይገባል። የምናደርጋቸው ነገሮች ሁሉ ዋጋ ያስከፍሉናል። አላህ ያው እንደምታዩት ይሄ ሙሲባ መጣብን። እያንዳንዱ በዓለም ላይ ያለ ህዝብ፣ እያንዳንዱ በዓለም ላይ ያለው ሁሉ ስለ አንድ ነገር እንዲናገርና ስለ አንድ ነገር እንዲዘግብ የዓለም ሚዲያ ሁሉ ማድረግ የቻለ ጌታ ነው። ስለዚህ አምላካችን እናስቆጣ አይገባም። ሱብሃንአላህ። አላህ ሂዳያ ይስጠን ሁላችንም። እኔንም ሂዳያ አላህ ይስጠኝ። በያላችሁበት ዱዓ አድርጉልኝ። ሁላችን አላህ ሂዳያ ይወፍቀን። አንዳንድ የምናደርጋቸው ነገሮች በተለይ አንዳንድ የምንሸወድ ወንድሞች ምንድን ነው በዚህ social media ላይ like እና share ለማግኘት ወይም ደግሞ YouTube ላይ የተወሰነ ሽቀላዎችን ለመሸቀል ብለን ወንድም ከወንድሙ ጋር አንከፋፍል፣ ሃይማኖታችን ላይ እንከንና እንዳያስገባ። ወላሂ ታሪክ ተወቃሽ እንሆናለን። በአላህ በኩልም እንጠየቃለን። በአላህ በኩልም እንጠየቃለን። በተለይ እያንዳንዷ social media ላይ የምናደርጋት እስልምናን የተመለከተች ነገር ዋጋ ታስከፍለናለች፣ በአኼራም በአዱኛ። ሱብሃንአላህ ሱብሃንአላህ። እኔ በየትኛው መመዘኛ ነው በእኔ አቅም የሙፍቲም ስም እየጠራው ማንቋሽሸው? በእኔ አቅም የያሲን ኑሮ ስም አንስቼ ጠርቼ ያሲን ኑሮ ማንቋሸሽ አለብኝ? ያሲን ኑሮ ፎቶ ተነስቶ ቤተ መንግስት ሄዶ ፎቶ ሲነሳ ቤተ መንግስት ገባ እኮ እሱ የፖለቲካ ሰው ሆኗል ማለት አለብኝ? ለምን ነበር የእነ ያሲን ኑሮ መስዋዕትነት ሲከፍሉ የነበረው? እስኪ ሚዲያዎቻችን እያዩዋቸው አሁን ያላቸው ውበት። ምክንያቱም ሂጃብ የለበሱ እህቶቻችን ቀርቦ በሚኒስቴር ማዕረግ ያሉ ሂጃብ የለበሱ እህቶቻችን ስናያቸው ራሱ እንደሰታለን እኮ በቃ። ወንድሞቻችን መስዋዕትነት ሲከፍሉ የነበረው ለዚህ ነበር። እስላም በሁሉም ቦታ መሳተፍ መቻል አለበት። እስላም ኢትዮጵያ ላይ በሚደረጉ ነገሮች ሁሉ እጁ ሊኖር ይገባል። በስልጣኑም በማንኛውም እንቅስቃሴ ማለት ነው። ለዚህ ነው ብርቅ የሚሆነን እኮ ከዚህ በፊት ያሳለፍናቸው መከራዎች ያሳለፍናቸው ነገሮች በእኛ እድሜ በአባቶቻችን በአያቶቻችን ጊዜ የነበረው በአጼዎቹ ስርዓት የነበረው ነገር ሆድ ይፍጀው ሆድ ይፍጀው እሱም ከዛ በኋላ በእኛም እድሜ የነበረው ሁኔታ እኮ አሁን በእኛ አቅም በእኛም እድሜ ታሪክ የምናወራቸው በጣም በርካታ ብዙ ነገሮች አሉ። ብዙ ነገሮች አሉ። በጣም የሚገርማችሁ ነገር ማለት ነው። ትላንት ከትላንት ወዲያ አሁን ዛሬ እንትን ስማቸውን አንስተን የፖለቲካ ሰው ሆኑ ብለን የምንላቸው ወንድሞቻችን የት እንደነበሩ ማስታወስ አለብን። ዛሬ ግን ከጠቅላይ ሚኒስትሩ ጋር ቁጭ ብለው ስለ ሀገር ይወያያሉ። የሰላም አምባሳደር ሆነዋል ግማሾቻቸው። ሱብሃንአላህ። እህቶቻችን የሰላም ሚኒስትርነት ማዕረግ እየያዙ ነው። ከሰሩ ስልጣናቸው ከሰሩ ለሙስሊሙ ከጠቀሙ ያገኛሉ አጅራቸው። እስልምና ያስቀመጠ ነገር አለ እኮ። አላህ አገር መሪዎች ባደረጉት ነገር የሚጠይቃቸው እሱ ነው። ሙስሊም ሆኖ በስልጣኑ ላይ አላግባብ ከተጠቀመ ተጠያቂ የሚሆነው ራሱ ነው፣ ማንም አይደለም እኮ። እስልምና መሪ ስትሆን በመሪነት ቦታ ለሚቀመጥ ሰው ያስቀመጠ መስፈርት መመሪያ አለው።
መመሪያ አለው። ይህንን መመሪያ ከተከተለው ከሰራ ሰራ፣ ካልሰራ ተጠያቂ ራሱ ነው። እኛም እንጠይቀዋለን፣ በአላህ በኩልም ይጠየቃል። ስለዚህ ግማሾቻችን እንደው እንበልና እስኪ ለምሳሌ አሁን እንደው ፖለቲካ ውስጥ መግባት አይሆንብኝና የአዲስ አበባ ሌሎች መሳጅዶቻችን ተዋቸው። የአንዋር መስጂድን እያስተዳደረ ያለው ክርስቲያን ነው። የአንዋር መስጂድ እኮ የሚመራ በእስልምና ነው። በአዲስ አበባ እስልምና ጉዳይ ነው የሚመራው። አስቡት፣ በወር በአዲስ አበባ አንዋር መስጂድ ብቻ ዙሪያ በሚገኙት ባንክ ቤቶችና ሱቆች የሚገባው ገቢ ዝም ብላችሁ በቃ calculate አድርጉት እስኪ ዝም ብላችሁ። እና ማን መጥቶ ይፈልጋል? ሌላ ሃይማኖት ላይ ጣታችን የምንቀስርበት ምክንያት የለም። እኛስ መቼ ተስተካከልን ነው? ግማሹ ስልጣኑ ሲወሰድበት የሚበላው ገቢ ሲጎልበት ለወንድሙ ልጅ ወይም ለአክስቱ ልጅ ይሄድና ፌስቡክ ላይ እንደዚህ ብለህ ለጥፍልኝ ይላል። ግማሹ አዲሱ መስጂድ ደጋፊ ነው። ግማሹ የአዲሱ መጅሊስ ደጋፊ ነው። ግማሹ የአሮጌው መጅሊስ አቀንቃኝ ነው። ግማሹ ሙፍቲን ያንቋሽሻል። ግማሹ ደግሞ ሌላ አዲስ የሚመጣውን መጅሊስ ይፈልጋል። እኛ ውስጣችን ንጹህ ነው ወይም እኛ ሊመሩን የሚያስቀምጥናቸው በየመሳጀዶቻችን ያሉት ወንድሞቻችን አላህ ሂዳያ ይስጣቸው እንጂ እነዚህ መሳጅድ የሚመሩት መሪዎቻችን እዛው እኮ ማመዛዘን እንችላለን። አንዋር መስጊድና ራጉኤልን ማመዛዘን እንችላለን። ቀላል ነገር ነው፣ ብዙ ቦታ ሳንሄድ ማለት ነው። ማመዛዘን እንችላለን። አንዋር መስጊድ አልፎ ተርፎ ለሌሎች መሳጅዶች እንኳን የገቢ ምንጭ ሆኖ ማገልገል የሚችል ነው፣ በአግባቡ ቢያዝ ማለት ነው። ታዲያ ለማን ላይ ነው ጣት የምንቀስረው? እኔ ግራ የሚገባኝ ነገር ብዙ ችግሮች አሉብን እኮ አንስተን ከተወያየን እኮ በጣም በርካታ ችግሮች አሉ። ባለፈው የአዲስ አበባ እስልምና ጉዳይ አንስቶ ሲያወራ የነበረው ነገር ብዙ ጉድ ነው፣ ብዙ ጉድ ነው። እስልምና ውስጡ ነው። ሶስት ቦታ ሶስት payroll የሚፈርም ወንድም ካለ በመሪ ደረጃ ሆኖ ያውም ተቀምጦ በሁለት payroll ፈርሞ የእስላሞችን ብር ደሞዝ የሚከፈለው ከእስልምና ወጥተው ነው የሚከፈለው። የወንድሞችን ሀቅ ውስጣችን ብንፈትሽ በጣም ብዙ ጉዶች አሉን። ግን እኛው ነን መጨረስ ያለብን፣ እኛው ነን መጨረስ ያለብን፣ እኛው ነን መመካከር ያለብን። Social media ላይ ወጥተን የወንድሞቻችን ስም በመለጠፍ የዓሊሞቻችን ስም በማንቋሸሽ እስልምና በማጉደፍ አይደለም። እስልምና እኮ ሌላ ሃይማኖት እስልምና የሚወደው እኛ በምናሳየው አኽላቅ ነው። ሱብሃንአላህ፣ እኛ በምናሳየው ስነ ምግባር ነው። የሌላ ሃይማኖት እምነት ተከታይ እስልምና እንዲወድ ማደርገው እኔ ነኝ። ያ ስለሆነ በተለይ በ social media ላይ ወጥተን social media የምንጠቀም ሰዎች በአግባቡ እንጠቀም። ወንድሞች ግድ የላችሁም፣ በአግባቡ እንጠቀም። የወንድሞቻችን ስም እያነሳን የዓሊሞቻችን ስም እያነሳን ያልሆነ ቦታ እየሰጠናቸው እያንቋሸሽናቸው እኛው መጨፈሪያ መጫወቻ እንዳናደርጋቸው፣ የሌላ ሰው መጫወቻ እንዳናደርጋቸው። ወላሂ በጣም ያሳዝናል። እውነቴን ነው የምላችሁ። በጣም በጣም እኛ በውስጣችን ያለን ታላላቆቻችን ስናከብር እንከበራለን። እነሱን ሀያ ስናደርግ ሀያ እንደረጋለን። ሀያ የሚያደርግ ልጅ ከበስተኋላችን ይፈጠራል። አክብሮት ያለው ዲኑን የሚወድ ሃይማኖቱን የሚወድ ልጅ ይፈጠራል በውስጣችን። ከመሬት ተነስተን እንደዚህ ዝም ብለን ከመሬት ተነስተን ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ለምንድን ነው በሚያግባቡን ነገሮች ላይ የተግባባን ዋና ሸርጡ ላይ ፈርዱ ላይ የተግባባን ሱናዎቹን ለምንድን ነው ማናቀራርባቸው? እኔ ግራ የሚገባኝ ነገር ክፍተትን እየፈለግን ወይም ደግሞ ትናንሽ ነገሮችን እየፈለግን ከምንቋቆር በሚጠቅሙ ነገሮች ላይ አንድ ሆነን መንቀሳቀስ ነው ያለብን። በመንግስት በኩል የሚጠየቁ ጥያቄዎች በርካታ ጥያቄዎች፣ ዘርፈ ብዙ ችግር አለ በሙስሊሙ ላይ። እነዚህ ነገሮች አሁን በተያያዘው መልክ ለምሳሌ አሁን ሙፍቲው በፊት ዛሬ አመት እንደዚህ ነገሮች ሲነሱ ሙፍቲው ራሳቸውን የጠየቁት ለጠቅላይ ሚኒስትሩ ራሳቸውን የጠየቁት ሶስት ነገሮች ተደርጎ ማየት እፈልጋለሁ ብሎ ነው የጠየቁት ባለሳሳት።
ሁለቱ ነገሮች ነው ተከናውነው ነው ያየነው። አንደኛው ይቀራል ምናልባት፣ እሱም በቅርብ የኛ አንድነትና የኛ ጥንካሬ ካለ ተግባራዊ ይሆናል። እኛ ወደ መንግስት ስንቀርብ አንድ ሆነን ነው መቅረብ ያለብን። ምንም ልዩነት እኮ የለም እኮ እስልምና ላይ እኮ ምንም ልዩነት እኮ የለም። እስልምና ላይ ሱናዎች ላይ የተወሰነ ክፍተቶች ሊኖሩ ይችላሉ። ፈርድ ላይ ግን ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ወንድም ወንድማችን ነው። የአምስት ጊዜ ሰላት የሚሰግድ በላኢላሃ ኢለላህ ሙሐመዱን ረሱሉላህ መንገድ የቆመ ወንድማችን ወንድማችን ነው። አንድ ነን፣ ምንም ልዩነት አለን ብለን ማውራትም የለብንም፣ መገፍተርም የለብንም። በእርግጥ ውስጥ ላይ ይሄ እንደዚህ ነው፣ በዚህ ወጥቶ በዚህ ወርዶ የሚባሉ ነገሮች እኔ ያው አሊም አይደለም ሐዲሱ ለመናገር፣ እነዚህ ነገሮች ሲፈጠሩ እዛው ነው መጨረስ ያለብን። በሚያጓቡን ነገሮች ላይ ግን በእስልምና ላይ ሁላችን በአንድነት ልንቆም ይገባል እንጂ ዩቱብ ላይ መሸቀያ፣ ፌስቡክ ላይ like እና share ማግኛ፣ ስምና ዝና ለማግኘት ስንል እስልምናን የሚያንቋሽሽ ነገር ከማድረግ እንቆጠብ። አላህን እንፍራ፣ አላህን እንፍራ። እኛ ዩቱብ ላይ የምንሸቅላት ሳንቲም ወይም ደግሞ በ share ና በ like የምናገኛት ዝና ቅንጣት ያክል ፋይዳ አታመጣም። ወላሂ ሰው የአላህ ከረዘቀው በረዘቀው ነገር ነው የሚኖረው። ያ ስለሆነ እኛ ትንሽ ሽቀላ እናገኛለን ብለን ባገኘነው ነገር የሆነ ነገር ስናገኝ ብቻ አንስተን ልጥፍ፣ የሆነ ነገር ስናገኝ ልጥፍ፣ የሆነ ነገር ስናገኝ ልጥፍ። ከበስተኋላው ምን ይኖረዋል? Social media እኮ ሁሉም ሃይማኖት ነው የሚጠቀመው፣ ዓለም ነው የሚጠቀመው social media። እኔ ዛሬ የሆነ ነገር ተነስቼ ከዚህ ቁጭ ብጽፍ በዚህ page ላይ ብቻ ከ5,000 ሰው በላይ አለ። እሱ ሁሉም ይቀባበለዋል ማለት ነው። እንደዚሁም በዩቱብ page ላይ ይህን ያክል ሰው አለ፣ እሱም ይቀባበለዋል ማለት ነው። ሀይባችን አናውጣ፣ የራሳችን ነገር እኛው ቤት ላይ እንጨርሰው። ብዙ የምንጨርሳቸው ነገሮች አሉ። እኛን የሚያጣላ ነገር እኮ ምንም ነገር የለም እኮ። እኛን እስላሞችን የሚያጣላ ነገር ምንም ነገር የለም። ሸሪያ ሁሉም ነገር አስቀምጦልናል። ወላሂ አልሐምዱሊላህ አልሐምዱሊላህ። እዚህ የእስልምና ዲንን ለሰጠን ጌታ ምስጋና ይገባው። ምንም ነገር ሳያስቀር ለሁሉም ነገር መፍትሄ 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 አስቀምጦለታል። ስንጣላ እንዴት እንደምንታረቅ፣ ኪላፎች ሲፈጠሩ ወይም ደግሞ ልዩነቶች ሲፈጠሩ መመዘኛችን ወይም ደግሞ መዳኛችን ምን እንደሚሆን ቁጭ አድርጎልናል። አልሐምዱሊላህ። በሱናዎች የምንጣላ ከሆነ ደግሞ አራት አይነት መዛህቦችን አስቀምጦልናል። በሚሻለው እንድንሄድ መመሪያችን አስቀምጦልናል። የማይቀየር፣ የማይበረዝ፣ የማይቀየር፣ የማይለወጥ፣ እንደ ሌሎቹ ምንም ነገር ማድረግ የማይቻል እንደወረደ የተሰጠን ቁርአን አለ። አልሐምዱሊላህ። መጠቀም ያለ መጠቀም የግለሰቡ ጉዳይ ነው። ስለዚህ ከመሬት ተነስተን ዝም ብለን እውቀቱም ሳይኖረን ችሎታውም ሳይኖረን ግማሾቻችን ሐዲስ ለመናገር እንሞክራለን፣ ግማሾቻችን አሊሞችን ለማንቋሸሽ እንሞክራለን፣ ግማሾቻችን ስንት ነገር ስንት ታሪክ የሰሩትን እና ያሲን ኑሮ እና አቡበክርን ስንት ነገር ስንት እውቀት ጭንቅላታቸው ላይ ስንት ነገር ያለ ሰዎችን ለማንቋሸሽ እንሞክራለን። ግማሾችን ፖለቲካ ውስጥ እንገባለን። ግማሾችን ፖለቲካ ውስጥ ያሉ ዘመዶቻችን እናገዛለን። ግማሾቻችን ደግሞ ሃይማኖትና ፖለቲካ እናቀላቅላለን፣ ድራሹን እናጠፋዋለን። ሱብሃንአላህ ሱብሃንአላህ። ለይተን ማወቅ አለብን። ፖለቲካና ሃይማኖትን ለይተን ማወቅ አለብን። መንግስት እንደ መንግስት የሚጠቀማቸው ነገሮች አሉ። የትኛውም የሃይማኖት መሪ ቢሆን፣ የትኛውም የሃይማኖት መሪ ቢሆን፣ የትኛውም ዓሊም ቢሆን በእስልምና ጉዳይ ውስጥ ካለ፣ እስልምና የሚመራ ከሆነ ከመንግስት ጋር ተቀራርቦ የመስራት ግዴታ አለበት። ይሄ ደግሞ የማይዋሽ ሀቅ ነው። የማይዋሽ ሀቅ ነው። እኔ ከመንግስት ጋር ተናብቤ አልሰራም የሚል እስልምና ጉዳይ ሊመጣም አይችልም፣ አይመጣም። ያውም በኢትዮጵያ ምድር አይመጣም። ይሄ መጠበቅ የዋህነት ነው፣ የዋህነት ነው። ሙፍቲው ከመንግስት ጋር ተናቦ ይሰራሉ። ወንድሞቻችን እና ያሲን ኑር አላህ ይጠብቃቸው እና አቡበክር ከመንግስት ጋር ተናቦ ይሰራሉ። የሙስሊሙን መብትም እያስጠበቁ ወደ ሌላም ነገርም እንዳይገባ ይከላከላሉ፣ ይጠብቃሉ፣ እስልምናን ይጠብቁታል እንጂ እኛ በምናስበው መልኩ ብቻ ለምን አልሄደም የሆነ ነገር እኛ በምንፈቅደው መልኩ ብቻ ለምን አልሄደም ብለን ዝም ብለን ከመሬት ተነስተን ባከረዩ የምንል ሰዎች አለ። ምንም አይነት እውቀትና ችሎታው ሳይኖረን እንደኔ አይነት ማይብ ከመሬት ተነስቶ ያሲን ኑሮን ቢሰድብ አሁን አይደንቅም? እንደኔ አይነቱ ጃሂል ከመሬት ተነስቶ ሙፍቲን ሲሰድብ እንትና አያሳዝንም? ሱብሃንአላህ። አሊሞችን ከ60 ዓመት በላይ የሆኑትን አላህ ራሱ ሀያ ይሰጣቸዋል፣ ሀያ ያደርግላቸዋል። ሀያ እንዲደረጉ አክብሮትን ያስቀምጥላቸዋል አላህ ሱብሃንአላህ። ስለዚህ መጠቀሚያ ትናንሽ ጥቃቅን ሳንቲሞችን እያየን ወይም ደግሞ ጥቃቅን ነገሮችን እያየን እስልምናን የሚያንቋሽሹ ነገሮችን እያደረግን እንደሆነ መዘንጋት የለብንም። በየሚዲያው ሚዲያ ተመቸን ብለን ከ4,000 ከ5,000 ከ6,000 እስከ 20,000 ሰው ያለው ተከታይ ያለው page ላይ እስልምናን ስድብን የአንድን ወንድም ሀይብ የሚያወጣ ነገር፣ የአንድን ዓሊም ሀይብ የሚያወጣ ነገር፣ የአንድን የእስልምና መሪ ሀይብ የሚያወጣ ነገር መለጠፍ ኤብ shame በእስልምናም ያስጠይቃል፣ ወላሂ ያስጠይቃል። የወንድማችን ሀይብ እንድንደብቅ ነው አላህ ያዘዘ። ወንድሞቻችን ሊያጠፉ ይችላሉ፣ ሊሳተፉ ይችላሉ። አገር የሚመራ ሰው ደግሞ በስልጣን ደረጃ ያለ ሰው ይጠቅማል ብሎም ብዙ ነገር ሊያበላሽ ይችላል። አይታወቅም። በዚህ አጋጣሚ ዛሬ በአፍሪካ አንድነት አካባቢ የተሰጠው ቦታ ከሌሎች ሃይማኖቶች አንጻር ስናየው ስፋትም ምንም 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 የበለጠም አለ፣ አይደንቅም። ለእኛ ግን ይደንቀናል። ለምን እንደሚደንቀን ታውቃላችሁ? በእስልምና ታሪክ በጣም በርካታ ነገሮችን አሳልፈናል፣ በኢትዮጵያ ደረጃ ማለት ነው። ሱብሃንአላህ። ዶክተር አብይ እስልምናን በቀልባቸው በቁሉባቸው የሚጠቅሙ ከሆነ አላህ ይጠብቃቸው። ታከለው ማንም እንደዚሁ ብዙ ለውጥ ነው አዲስ አበባ ላይ እያየን ያለ ነው። ብዙ ነገሮችን እያየን አለን። 72 መስጂድ እስካሁን ድረስ አስቡ። 72 መስጂድ አዲስ አበባ ካለ መስጂድ 72 መስጂድ ሱብሃንአላህ 72 መስጂድ ህገወጥ ነበር እስካሁን ድረስ ረጅም እድሜ ያስቆጠረ መስጂድ። አሁን እኮ 72 መስጂድ ህጋዊ እውቅና አግኝቶ ካርታ አገኘ እንጂ አዲስ አበባ ያሉ መሳጅዶቻችን ቁጥሯቸው ግን ሌሎች ሃይማኖቶች አንድም የሃይማኖት ተቋም ህጋዊ እውቅና ሳይሰጡ የተቀመጠ የለም፣ ብዙ የለም። የነበረው ስርዓት ምን ያህል አደገኛ እንደነበረ ለሙስሊሙ ኡማ ምን ያህል ከባድ እንደነበረ መገመት ይቻላል እኮ፣ በቃ ቀላል ነው። ለ72 መሳጅዶቻችን ካርታ ካገኘን ዛሬ በቀጣይ ደግሞ ሌሎች መሳጅዶቻችንም ያገኛሉ። አልሐምዱሊላህ ልናመሰግን ይገባል። ይህንን ላደረገልን ክፍል ምስጋና ይገባዋል። ለክቡር ጠቅላይ ሚኒስትራችንም እንደዚሁም ደግሞ ለአዲስ አበባ ከተማ ምክትል ከንቲባ ክቡር ታከለ ኡማ ትልቅ ምስጋና ይገባቸዋል። የአዲስ አበባ ከተማ እስልምና ጉዳይ ከፍተኛ እስልምና ጉዳይ ለሼህ ሱልጣን ሐጅ አማን አላህ ረጅም እድሜና ጤና ይስጣቸው። ጠንካራ መሪ ካለን፣ ጠንካራ እስላምን የሚመራ ሰው ካለ ብዙ ነገሮችን ማየት እንችላለን። ይሄ ፈርቀዳጅ ነው። የአዲስ አበባ እስልምና ጉዳይ አሁን የያዘው አያያዙ በጣም ጠንካራ ነው። ልናግዘው ይገባል፣ ግን ልንተጋገዝ ይገባል። ወንድሞቻችን ትልቅ እውቀት ያላቸው ወንድሞቻችን አሉ። ተናቦ መስራትን ይጠይቃል። ከወንድሞቻችን ከታላላቆቻችን ከአሊሞቻችን ጋራ ተናቦ መስራትን ይጠይቃል። አንድ ስንሆን እንጠነክራለን። አንድ ስንሆን እናሸንፋለን። አንድ ስንሆን እንበረታለን፣ ጉልበታችንም ይጠነክራል። ስለዚህ ስንከፋፈል ነው መሀላችን ሰው ይገባና ግማሹን ሱኒ ያደርገዋል፣ ግማሹን ሰለፊ ያደርገዋል፣ ግማሹን ዋሃቢ ያደርገዋል፣ ግማሹን ሱፊ ያደርገዋል፣ ግማሹን የሆነ ነገር ያደርገዋል። የሆነ ስም ጥቃቅን ስሞች ይመጡና መካከላችን ገብተው ትርምስምሳችን ነው የሚያወጡት።
በማንኛውም ጉዳይ ብንለያይ በእስልምና ላይ ግን በሚመጡ ነገሮች ላይ አንድ ነው መሆን ያለብን። ሱና ሰውየው ካደረገ አጅር የሚያገኝበት፣ ካላደረገ ደግሞ አጅሩ የሚያጣበት ነው። ፈርድ ግን ፈርድ ዋጅብ ነው። ፈርድ በሆኑ ነገሮች ላይ አንድ ነው መሆን ያለብን። ማስታረቂያችን ቁርአንና ሐዲስ ነው፣ ሌላ ነገር የለም። ያ ስለሆነ ስንከባበር ነው ሌላው የሚያከብረን። በእውነት ነው የምላችሁ። ምክንያቱም ሌሎች ሃይማኖቶች እኛን ያጠነክሩናል። አጠገብ ላይ ተቀናቃኝ ሲኖር አይታችሁ አይደለም? የሆነ ነገር እስልምናው ሲደረግ በዛ በኩል የሆነ ነገር ይነሳል። ያን ማራገብ አያስፈልግም። ሌላው ደግሞ ሌላው ሃይማኖት የምናንቋሽሽ ሰዎች አለ። በጣም የሚገርም ነገር ማለት ነው። እስልምና ሌላ ሃይማኖት እንድናንቋሽሽ ይፈቅድልናል ወይ ነው። ይህ ትላልቅ የሃይማኖት አባቶቻችንና አሊሞቻችን አሉ። በዚህ ጉዳይ ላይ እነሱ ትልቅ ብዙዎቹ ፍትዋ ሰጥተውበታል። ይፈቅድልናል ሌላ ሃይማኖት? ሰውየው ሃይማኖቱን ስናንቋሽሽበት እኮ እኛን ያንቋሽሽብናል። እኔ የኦርቶዶክስ እምነት ተከታይ ሃይማኖት ሳንቋሽሽበት እስልምናን ያንቋሽሽብኛል። ሃይማኖቱን ሳከብርለት እኮ ነው የኔን ሃይማኖት ማክበር የምችለው። የእኔ እስልምና አኽላቅ ነው ያ የሌላ ሃይማኖት እምነት ተከታይ ወደ እኔ እንዲመጣ የሚያደርገው። ካለበለዛማ እሱን በቆሪጥ እያየሁት፣ እየሰደብኩት፣ እያንቋሸሽኩት የኔን እንዴት አድርጎ ነው የሚያከብርልኝ? እንዴ ትላንት ከትላንት ወዲያ የተለጠፈ ነገር አለ። ትልቅ ትልቅ ናቸው የምንላቸው ወንድሞቻችን እና ከዲር አህመድ ምናምን የለጠፉት ነገር አለ። Sorry፣ ምን አገባን ስለሌላ ሃይማኖት እኛ? ካልነኩን፣ ካልደረሱብን በየጊዜው ስማቸውን እያነሳን የምናብጠለጥላቸው ሰዎች አለን። ምን አገባን? ሲደርሱብን መናገር ነው። ሲደርሱብን ለምን ትደርስብኛለህ ብለን መናገር ነው እንጂ ከመሬት ተነስተን ሌላ ሃይማኖት ማንቋሸሽ አንችልም። ህጉም አይፈቅድልንም፣ እስልምናም አይፈቅድልንም። ለምሳሌ ሙፍቲን አሁን ሌሎች እምነቶችን ጭምር ነው የሚወዷቸው፣ ቦታቸውን የሚመጥን ንግግር ስለሚናገሩ ማለት ነው። እድሜያቸውን የሚመጥን ንግግር ስለሚናገሩ ነው። እሳቸውም ሰው ናቸው፣ ይሳሳታሉ። ሰው ናቸው እኮ፣ መላእክ አይደሉም እኮ፣ መላኢካ አይደሉም። ይሳሳታሉ። አዋቂዎቻችንም ይሳሳታሉ፣ ትላልቆቹ ማለት ይሳሳታሉ። አጠገባቸው ላይ ሆነን ይሄ በዚህ ነው፣ በዚህ ወርዶ በዚህ ወጥቶ ምናምን ካላልናቸው ታዲያ ሚዲያ ላይ ወጥተን ነው ያንቋሸን እንዲስተካከሉ የምናደርጋቸው? Social media ላይ ወጥተን ስማቸውን እያነሳን ካላንቋሸሽናቸው አይመለሱም። No፣ እንዲህ መሆን የለበትም። እስልምናችን አልሐምዱሊላህ ረቢል ዓለሚን ሁሉም ነገር አስተካክሎ አስቀምጦልናል። አንዳንዶቻችን ፖለቲካንና ሃይማኖትን እንለይ። ፖለቲካና ሃይማኖት በምንም ተአምር አይገናኝም። ቅድሚያ ለሃይማኖታችን እንስጥ። የእስልምና እምነት ተከታይ የሆነው ወንድምና እህት ቅድሚያው ከማንነትም ከምንም ከምንም በላይ ቅድሚያ መስጠት ያለብን ለእስልምናችን ነው። የተፈጠርንበት ሃይማኖት ስለሆነ በጣም ደስ የሚል አልሐምዱሊላህ እስላም ላደረገን ጌታ ምስጋና ይገባው። ችግሮች ሲፈጠሩ ችግሮቻችን እኛ ሆነ መፍታት ያለብን እንጂ ሚዲያ ተመቸኝ ብዬ ከቤቴ ቁጭ ብዬ ዛሬ የሆነ እሳት ለመጫር አጭር ጽሁፍ አንድ ሁለት ሶስት ጽሁፍ ለብ ለብ አደርግና ለቃለሁ። እሱን ይቀባበላል ሰው። ከዛ በኋላ ደግሞ የዛኛው ወገን ይነሳል፣ ሌላ ነገር ያደርጋል። ወላሂ ይሄ shame ነው። በ21ኛ ክፍለ ዘመን ላይ ቁጭ ብለን በተለይ ደግሞ አልሐምዱሊላህ ዓለም ሁሉ ሙስሊም እየሆነ ባለበት ሰዓት ላይ ይኸው ሰሞኑ ያመጣብን አላህ ይሄ ሙሲባ አላህ ከላይ ላያችን ያንሳው። መስጂዶች መሳጅዶቻችን አስዘግተዋል። አላህ ያስደስተን። ዩሱፍ፣ አዎ በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል። ለዛ ነው የገባሁት። እንግዲህ በ28ኛው ሌይል የገባሁት። አንዳንዴ ደግሞ የማያቸው ነገሮች በጣም ስላሳዘኑኝ ነው live ሊገባ የቻልኩት ማለት ነው። ቆየት ብዬ ነበር live ከገባሁኝ። በጣም ደስ ብሎናል። አላህ ሁሌም ደስተኞች ያድርገን። ይህን ጊዜ ደግሞ አልፈው ታሪክ ከሚያወሩ ሰዎች አላህ ያድርገን። ካተረፋቸው ያትርፈን። ይህን ያመጣብን ሙሲባ ደግሞ አላህ ያንሳልን። ራሱ መሳጅዶቻችን ተዘግተዋል፣ ሐረመይን ተዘግተዋል፣ መዲና ተዘግተዋል፣ ዚያራ አጥተናል።
በዚች time ላይ ደግሞ ከመነቋቆር ይልቅ እጆቻችን ወደ ላይ አንስተን ያ ረቢ አንተ ማረን፣ ያ ረቢ አንተ ድረስልን፣ ያ ረቢ ወንጀላችን ማረን የምንልበት ሰዓት ነው እንጂ የምንነቋቆርበት ሰዓት አይደለም። ወንድሞቻችን ስማቸውን እያነሳን የምናጥላላበት ሰዓት አይደለም። ወንድምና እህቶቼ ይችን ለማስታወስ ነው። ምናልባት ከእናንተ በላይ እውቀት ኑሮኝ አይደለም። የሚሰማኝ ነገር ግን ከተነፈስኩኝ ትንሽም ቢሆን እረፍት አገኛለሁ ብዬ ነው። ምናልባት ልክ ላልሆን እችላለሁ፣ ሰው ነኝና ላጠፋ እችላለሁ። ሁላችሁም አውፍ በሉኝ ለአላህ ብላችሁ። ከዚህ በላይ መሄድ አልፈልግም። ግን በተለይ social media የምንጠቀም ወንድምና እህቶች ጥንቃቄ እናድርግ። እያንዳንዷ የምንጽፋት ነገር ጥንቃቄ በተሞላበት ነገር ብንጽፋት መልካም ነው። ጥንቃቄ በተሞላበት በተለይ በተለይ እስልምናን በተመለከቱ ጉዳዮች ላይ፣ እስልምናን በተመለከቱ ጉዳዮች ላይ ጥንቃቄ እናድርግ። አላህ ይጠብቃችሁ። Social media ከተጠቀምንበት በጣም በርካታ፣ አንዲት ሐዲስ የሚችል ሰው አንዱን ሐዲስ ቢለቅ አስቡ የሚያገኘውን አጅር። ጥሩ ነገር ደግሞ ጽፎ ጥሩ ነገር የሚለቅ ሰው አንድ ጥሩ ነገር፣ አንዲት የነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም መልእክት ያስተላለፈ ሰው የሚያገኘውን አጅር አስቡት። በዚህ time ላይ ደግሞ የማይጠቅም ነገር፣ ለእስልምና ቫይረስ የሚሆን ነገር የሚለቅ ወንድም ደግሞ በዚሁ ተቃራኒ ነው የሚያገኘው። አላህ የሚከተብለት በዚሁ ተቃራኒ ነው። ለእስልምና ነቀርሳ የሚሆን ነገር፣ ለሙሲባ የሚሆን ነገር፣ ለእስልምና የማይበጅ ነገር፣ ለእስልምናችን የማይጠቅም ነገር፣ ወንድሞቻችን ክብር የሚነካ ነገር፣ የዓሊሞቻችን ክብር የሚነካ ነገር የሚለቁ ወንድምና እህቶቻችን ደግሞ በዚሁ ልክ ነው አላህ አጅሩ የሚከተብላቸው። ስለዚህ ጥንቃቄ እናድርግ፣ እባካችሁ ጥንቃቄ እናድርግ። ይህንን ለማስታወስ ነው። እንደዚሁም ደግሞ በአዲስ አበባ ዛሬ ያየነው ነገር በጣም አስደስቶናል። አላህ ሁሌም ደስተኞች ያድርገን። በዚህ ዘመን፣ በዚህ በለውጡ ዘመን ካልተወሻሸን፣ ዶክተር አብይ የዛሬ ዓመት ከተናገሩ ነገር የተወሰኑ ነገሮችን ተግባራዊ አድርጎልናል። አላህ እድሜና ጤና ይስጣቸው። እንደዚሁም ኢንጂነር ታከለ ኡማ የአዲስ አበባ ምክትል ከንቲባ ዛሬ ያደረጉት ነገር እጅግ በጣም የሚያስደስት ነገር ነው። ብዙ ነገሮች አሉ፣ ግን በሙስሊሙ በኩል ያልተመለሱ ነገሮች። እነዚህ ነገሮች በአግባቡ ከሌላ ሃይማኖት በበለጠ መልኩ እኩል፣ እስልምና እኮ ከሌላ ሃይማኖት በላይ የሆነ ነገር ይደረግልኝ አላለም። ሙስሊሙ ከሌሎች ሃይማኖቶች እኩል የሆነ ነገር ይደረግልኝ። አንዳንዶቹ ቀደም ሲል እንግዲህ ጎዳናዎቹ፣ አደባባዮቹ፣ የሆነ ነገሮቹ፣ የሆነ ነገሮቹ፣ የሆነ ነገሮቹ፣ እንግዲህ ያንን ለመናገር አልፈልግም። ፖለቲካ ውስጥ ገባህም እንዳትሉኝ፣ በስም ስሞቻቸው ተለያይተዋል። ኢትዮጵያ ላይ ግን ነጃሺ መንገድ የለም፣ ነጃሺ ጎዳና የለም፣ ቢላል የሆነ ነገር የለም። ብዙ ሰሃባዎች አሉን እኮ፣ ብዙ ትላልቅ ሰዎች አሉ። በእነሱ ስም የተለያየ ነገር ቢሰየም ታሪክ ነው፣ ይቀመጣል፣ ቅርስ ነው፣ ይቀመጣል። ምንም ጉዳት የለውም እኮ፣ ክፋትም የለውም። ለምሳሌ ብናይ ጊዮርጊስ አለ፣ ምኒልክ አለ፣ የሆነ ነገር አለ፣ የሆነ ቦታ የሆነ ነገር አለ። ችግር ፈጠረን ያልፈጠረም ቁጭ ብለዋል እዛ ቦታ ላይ ታሪኩን ይዘክራል። እነዚህም ደግሞ ኢትዮጵያ በዓለም ላይ በትልቅ ስሟን የሚያስጠሩት ናቸው። ቢላል ሐበሺ፣ ነጃሺ፣ አላህ ኸይር ስራቸውን ይውደድላቸው። በእነሱ ስም የሆነ ነገር ቢሰየም ታሪክ እንዘክራለን እንጂ ሌላ ምንም የሚያመጣ ክፋት የለውም። በቀጣይ ከጠቅላይ ሚኒስትር ዶክተር አብይና ከካቢኔዎቻቸው እንደዚሁም ከአዲስ አበባ ከተማ መስተዳድር ብዙ ነገሮችን እንጠብቃለን። ብዙ ነገሮችን እናያለን ብለን ተስፋ እናደርጋለን። አላህ ሀገራችን ሰላም ያደርጋት። ሀገራችን አላህ ይጠብቃት፣ ህዝቦቿንም አላህ ይጠብቅ። እኛንም በሰላም ለምንወዳት ሀገር ያብቃን። በያላችሁበት ዛአጅ ስላደረኳችሁ አውፍ በሉኝ። ያው እውቀት ኑሮኝ አይደለም፣ ትንሽ ከተነፈስኩኝ ትንሽ ይሻለኛል። እኔ ደግሞ ከምናገረው ነገር ወይም ከማስተላልፈው መልእክት አንዲትም ብትሆን ለወንድምና እህቶቼ ትጠቅማለች ብዬ ስላሰብኩ ነው የገባሁት። አላህ ረመዳኑን በሰላም እንዳስያዘን በሰላም አስጨርሶን ለኢዱ የሚበቁ ሰዎችን አላህ ያድርገን። ይሄ ያመጣብን ሙሲባ ደግሞ አላህ ከላያችን ያንሳልን።
ያመጣብን ሙሲባ፣ ይሄ ያመጣብን ወረርሽኝ፣ ያመጣብን በሽታ አላህ ከላያችን ያንሳልን፣ ወንጀላችን ከሆነም ይማረን። አዎ በያለንበት ዱዓ እናድርግ፣ ልንተዋወስ ይገባል። ሁላችሁንም ለአላህ ብዬ ከልብ እወዳችኋለሁ። ከእኔ በላይ ደግሞ አላህ ወዶ ያስወደዳችሁ፣ ከምትወዱት ከሚወዳችሁ ከሁሉም ቤተሰቦቻችሁ ጋር አላህ ይጠብቃችሁ። ረመዳንን ጨርሰው በውስጡ ያለ ፈዳኢል፣ በውስጡ ላይ ያለው ሁሉም ነገር ምህረቱንም አዘኔታውንም ሁሉም ነገር ተጠቅሞ በአላህ በኩል ኸይር ስራ ከተመዘገበላችሁ ሰዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው እዛ እጅ ስላደረግኳችሁ አውፍ በሉኝ። ይህንን መልእክቴ ደግሞ share like አድርጉና ሌሎች ወንድምና እህቶቼ እንዲደርስ አድርጉ እላችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።